ሀይሚዬ ዛሬ እውነትም ሰራሽልን፣ እውነትም ሰራሽልን። በስመ አብ ወልድ መንፈስ ቅዱስ። ውይ ውይ ውይ! እንደው ፎቶ post ከተደረገ ጀምሮ እስካሁን ድረስ በቃ ነፍሴ በአፍንጬ ልትወጣ ትንሽ ነበር የቀራት። እንደው ፍን ፍን እንደው ስስቴን እንቅ እንደው ውይ ፈጣሪ ወይ በስመ አብ ወልድ መንፈስ ቅዱስ። በነገራችን ላይ ፎቶ ከተለቀቀ በኋላ ብቻ አይደለም፣ አሁን ሀይሚዬ የምታወራው ነገር እስከ መጨረሻው ድረስ ነው ደግሞ ያዳመጥኩት። የሚገርመው ነገር እስከ መጨረሻው ማለት ነው። በጣም ግራ የሚያጋባ፣ በጣም የሚያስደነግጥ፣ ሻንጣ ጠቅልሎ መሄድ ምን ማለት ነው? ኧረ ሀይሚዬ ትንሽ አስቢልን። ኧረ ተይ። ደግሞ እኮ ቤኪን ጠይቄው እሺ ብሎኝ፣ አይ ቤኪ እኮ የዋህ ነው፣ ቤኪ የዋህ ነው እኮ፣ ጥሩ ጓደኛ እኮ ነው ለሀይሚና ለብሩኬ እላለሁ ደግሞ። ከዛ ደግሞ ጋሽዬ በቃ ሽማግሌ ተልኳል። ስለዚህ ስንት ቦታ ይሄንን ስትልማ ስንቱን ሩታ ጋር ሄድኩኝ፣ ሩታን አሰብኩኝ። የሩታ ህይወት የመጀመሪያው የተፈጠረው ነገር፣ እንደገና ደግሞ በቃ ብዙ ጋሽዬ ግን የአራዳ ልጅ እኮ ናቸው፣ በጣም ብዙ ነገር የሚያውቁ ናቸው እኮ እንዴ፣ እንደዚህማ አያረጉም፣ ይሄማ prank መሆናል። ስንቱን ለፈለፍኩት፣ ስንቱን አሰብኩት፣ ቦዲ ስንቱን አቀድኩት። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የኔ ቤተሰቦች ደህና ናችሁ ወይ? በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥተዋል ሀይሚና ብሩኬ፣ ለዛውም በሚያስደነግጥ በሚያንበረግግ። ለዚህ ቪዲዮ ለዚህ ቻናል አዲስ የሆናችሁ please subscribe ሳታረጉ አትውጡ። ጨረቃ family subscribe አርጉኝ፣ like አርጉኝ። ምንም ማለት አይደለም። እኔን ከጠቀመኝ እናንተን ስለማይጎዳ subscribe አርጉ፣ like አድርጉኝ። ብዙ ጊዜ እንደዚህ አልልም፣ ግን አንዳንዴ ደግሞ ማለትም ጥሩ ነው፣ ማስታወስ አይከፋም ብዬ ነው። እና እንግዲህ ሀይሚዬ ዛሬ በጣም ሰራችልን የሚለው ቃል አይገልጸውም። ሰራችልን የሚለው ቃል አይገልጸውም። ዛሬ ያደረገችን ድርጊት የምር ሀይሚዬ፣ ኧረ ምን አረግንሽ? እንደው በስመአብ፣ እንደው ልቤ ትርትር ስንጠቅ ብው ድው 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 ይላል። በቃ ቪዲዮ እስኪለቀቅ፣ ቪዲዮ ከተለቀቀ በኋላ ብቻ ሳይሆን እኔ ደግሞ ቪዲዮ አንፏቅቄ ማየት አልወድም በእውነቱ ማለት ነው። ያው አንዳንድ ጊዜ ሀሳባችን ብዙ ቦታ ሲበታተን ያወሩትን ነገር ወይም ደግሞ ያደረጉትን ነገር ለመያዝ ይከብደናልና በመሀል እንደዚህ አስተያየት ስንሰጥ ወይም ስናወራ እንሳሳታለን። ምክንያቱም በአሁን ሰዓት ሰው ሁሉ የራሱ የአእምሮ ውጥረት አለ። ብዙ ነገር አእምሯችን ብዙ የሚያደርገን፣ የሚያሳስበን፣ የሚያስጨንቀን ብዙ ነገር አለ። ብቻ በህይወታችን ብዙ የሚያሳስበን ነገር ስላለ ነው እንጂ ቪዲዮ አንፏቆ ማየት አልወድም ጭራሽ። እና በቃ መጨረሻውን ለማየት በጣም በቃ እስከ መጨረሻው ድረስ በጣም ነው የተሳቀቅኩት በእውነት ማለት ነው። በጣም ነው የደነገጥኩት በጣም። እና ሀይሚዬ እንግዲህ ዛሬ ምንድን ነው ያደረገችው? በነገራችን ላይ እንደዚህ ያለ ባህል አሁንም አልፎ አልፎ እንደዚህ አይነት ባህል አለ በእውነቱ አልፎ አልፎ ማለት ነው። በተለይ ገጠራማ አካባቢዎች ላይ still እስካሁን አልቀረም። እስካሁን እህቶቻችን ያለ ፍላጎታቸው የእናትና የአባቶቻቸውን ፍላጎት ለማሟላት ብለው ህይወታቸው የተበላሸ በጣም ብዙ ሰዎች አሉ። እና እንዲሁም ደግሞ ዛሬ ለእንደዚህ አይነት እንደዚህ በግድ ወይም ደግሞ ፍቅረኛ ወይም ጓደኛ ያላቸው ሴቶችም የብሩኬን ቤተሰብ አክባሪነት፣ የብሩኬን ጨዋነት፣ የብሩኬን አስተዋይነትም በደንብ ያየንበት ቪዲዮ ነው ዛሬ እንትን ያለችው። መቼም ሁሌም እንዳስደመመን ነው ብሩኬ። ዛሬም ደግሞ እኔ የበለጠ ተገርሜበታለሁ በእውነቱ ማለት ነው። እና ምንድን ያደረገችው እንግዲህ ሽማግሌ እኔ ጋር ተልኳል ብሏል አባቴ እና አንቺ እንደፈለግሽው ሳይሆን እኔ ያልኩት ነው የሚሆነው። ስለዚህ ሽማግሌ ተልኳል፣ መቅረት የለበትም። ያው ከብሩኬ ተለይተሽ ሌላ ሰው ታገቢያለሽ እንደማለት ነው እንግዲህ በቀጥታ አማርኛ ማለት ነው። እና እሷ ደግሞ ያው ይሄ ነገር እንደማይሆንና ሊሆን እንደማይችል፣ እኔና ብሩኬ የመለያየትም ሆነ ምንም አስበን አናውቅም፣ ስለዚህ ከእሱ መለየት አልችልም ብላ እንግዲህ ሻንጣዋን ጠቅልላ ልብሷን በሻንጣ አድርጋ እንግዲህ ቤኪንም አማክረው ቤኪም እንደተረዳት ወደው እንደተረዳት። በነገራችን ላይ ቤኪ እንደ real ህይወት አድርገን ስንወስደው ቤኪ እሺ ማለት የለበትም። መጀመሪያ ያው ተመካከሩ ከአባትሽ ጋር ማለት ነበረበት እንጂ በአንዴ ተረድቶ እሺ ማለት አልነበረበትም።
ግን ያው ምን ያርግ የጓደኝነቱን ነው። ስትጨነቅ ሲያያት አያስችለውም መቼም። ቤኪ ምርጥ ጓደኛ ነው በነገራችን ላይ። እና እንግዲህ ብሩኬ ጋር ደውላ ቤቱ ሄዳሽ ደግሞ የሻንጣው እኔ የሚገርመኝ ሀይሚዬ ሻንጣውን ባታንገላችሁ ምን አለበት? ሻንጣው ቢቀር ምን አለበት? ሻንጣው ቢቀርስ? እና እንግዲህ ብሩኬ ጋር ትሄዳለች። ሻንጣ ይዛ ስትገባ እሱ ደግሞ በጣም ነው የደነገጠው። ያላሰበው ነገር ነው። ምንድን ነው የልትሄጂ ነው ብሎ በጣም ነው የደነገጠው። በጣም ነው ያሰበው። ምክንያቱም አላሰበውም። እንደውም ከደወለችለት ቆይታ ነው የሄደችው እና ቆየሽ ምናምን ሁሉ እያላት ነበረ። ምክንያቱም እኔ አባት እኔ እኮ ሁሌ የምደነግጠው ነገር ሁሌ በቃ prank ስትደረግ በቃ ሀይሚም እውነት አስመስላ ስለሆነ የምትሰራው በጣም ነው የሚደነግጠው ብሩኬ። በጣም ድንጉጥ የሆነ ልጅ በጣም በተለይ በሀይሚ ጉዳይ በጣም ነው የሚደነግጠው ብሩኬ በእውነት ማለት ነው። እና እንግዲህ ብሩኬ ይዘኸኝ ጥፋ። መጀመሪያ ያው ሰላም ተባባሉ። ከሰላምታ በኋላ በደንብም ሰላም አላላትም። ሲጀምር ሻንጣውን ሲያይ በጣም ደንግጧል። እና ሰላም አትለኝም ወይ ብላ ምንድነው ሰላም ልሽ ምንድነው ችግሩ? ምን ሆነሽ ነው? እንደ አንዳንዴ ሳቄ ይመጣል። የብሩኬ ሁኔታ አንዳንዴ በጣም ያስቀኛል። Prank ሲደረግ የሚያሳየው act አሳዛኝ። ይዘኸኝ ጥፋ፣ ይዘኸኝ ጥፋ፣ እንዲህ የት የት ይዤሽ ልጥፋ? እንደዚህ እንደዚህ ነው ጋሽዬ፣ በቃ ሽማግሌ ተልኳል ብሏል እኔ ጋር፣ ስለዚህ እኔ ጋር ልጥፋ። እዚህ ጋር ነው ዋናው point፣ ቤተሰብ ዋናው point እዚህ ጋር ነው። እንደ ማንኛውም ዘልዛላ ወይም ባለጌ ወይም ደግሞ ሀይሚዬ ለቁም ነገር የማይፈልግ ሰው ቢሆን በእርግጠኝነት እሺ ነበር የሚላት። እሺ ይላል፣ አስከትሎ ይሄዳል፣ ተጫውቶ ይመልሳል። በቃ እውነቴን ነው የምላችሁ። በጣም ያደነኩት ብሩኬን ዛሬ በጣም ጀግና ከሚገባው በላይ ያደነኩት። አይ መጀመሪያ ከአባትሽ ጋር መማከር አለብሽ፣ አባትሽን ደግሞ ያለሽን መስማት አለ። ሲጀመር ደግሞ ጋሽዬን በጣም ነው የሚያምናቸው። በጣም አየሁት እኮ ጋሽዬ እንደዚህ የሚያደርግ ሰው አይደለም። ሰው ምንድን ነው ከመቸኮል ይልቅ ነገሩን ቀስ ብሎ ለመፍታት ነው የሞከረው። እንግዲህ ያሰበው ጋሽዬን ለመጠየቅና ነገሩን ለማረጋገጥ ለማጣራት፣ እንዲሁም ደግሞ በሽማግሌም ሆነ በጨዋ ደንብ ለመፍታት ነው። እንግዲህ ብሩኬ ይህንን ያለበት አይሆንም፣ ጋሽዬ ይህንን አያደርግም። ጋሽዬ ራሱ በጣም ነው ሲጀመር እኮ እንደ ልጁ ነው የሚተያዩት። ጋሽዬና ብሩኬ እኮ እንደ ልጅና አባትና ልጅ ነው የሚግባቡት። እና ብሩኬ ዛሬ በጣም ያደነቅኩ የሀይሚን ቤተሰቦች በጣም ነው የምታከብረው። አባትሽን አክብሪ፣ የጨዋ ወንድ ደንብ ነው ይሄ፣ የጨዋ ወንድ ንግግር ነው ይሄ። ምንም ቢሆን ቤተሰብሽን ተይና ከኔ ጋር ሆኜ የሚለው እንዲህ አንቺ የሚሆን አይደለም፣ አንቺንም የሚወድሽ አይደለም። ለሌሎቻችሁም ትምህርት ይሁን። በነገራችን ላይ በጣም አስተማሪ ቪዲዮ ነው፣ በጣም ያስተምራል። እና ለማንኛውም ሰርተሽልናል ጨረቃችን፣ ምንም አልተረፍን ዛሬ ምንም ምንም አላስተረፍሽንም። በቃ ጭርስ ጭርሽ ጭርሽ ነው ያደረግሽን። ለማንኛውም ይመችሽ። እንኳንም prank ሆነ እግዚአብሔር ይመስገን። ግን ጭንቅ በቃ እንደዚህ ጥብብን ያልንልሽ እንዲሁ ውይ እንዲሁ እንዴት አድርገን ብንወድሽ ነው ግን የምር እንዴት አድርገን ብንወዳችሁ ነው ሰው እንደዚህ ሰው በዚህ ልክ ለማያውቀው ሰው እንደዚህ ይጨነቃል? እኔ እንጃ። ለነገሩ ማናቃችሁ ለማለት ይከብዳል። ምክንያቱም ቀን በቀን እያየናችሁ እየተላመድናችሁ ቤተሰብ አድርገናችኋል። Already በቃ እንደ አንድ የቤተሰብ አካል እንደ እናት፣ እንደ ልጅ፣ እንደ ወንድም፣ እንደ እህት፣ እንደ አንድ family ናችሁ እናንተ። ስለዚህ በጣም ከባድ ነው የእናንተን ሀዘን መስማት የእናንተን ብቻ ግን እግዚአብሔር ይመስገን እንኳን prank ከሆነ ደህና ሁኑ። ቤተሰብ subscribe አድርጉ።